ሰላም እንደምናችሁ፣ እግዚአብሔር ይመስገን ደህና ነኝ። ዛሬም እንደተለመደው በጣም ቆንጆ የፊት treatment ይዤላችሁ መጥቻለሁ። ይሄ treatment እንግዲህ የፊታችን ቆዳ አንደኛ እንዳይሸበሸብ፣ ሁለተኛ ደግሞ የተሸበሸበውንም ቢሆን ቀስ እያለ በሂደት ወጠር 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 እያደረገ እንደ በፊቱ እንደ ልጅነታችን ቆዳ የሚመልስልን ነውና ተከታተሉኝ፣ አብረን እንስራ። በጣም ቀላል ነው። የትኛውም አገር ላይ ያለን ሰዎች በቀላሉ የምታገኙት ስለሆነ አብራችሁኝ ቆዩ። ይሄውላችሁ እንቁላል ይዤ መጥቻለሁ። አንድ እንቁላል በቂ ነው። የሚያስፈልገን ደግሞ የእንቁላሉ ፈሳሹ ክፍል ነው። ፈሳሹን ካወጣነው በኋላ I hope ይታያችኋል። አንድ እንቁላል በቂ ነው። በዚህ ላይ የምንጨምረው የበቆሎ ዱቄት ይታያችኋል ብዬ አስባለሁ። የበቆሎ ዱቄት ግማሽ ማንኪያ፣ የሻይ ማንኪያ ማለት ነው። ግማሽ የሻይ ማንኪያ የበቆሎ ዱቄት አድርጌያለሁኝ። አንዳንድ ጊዜ ብዙ ጊዜ ከተቀባችሁ አንድ ነገር ልኩን ራሱ ያው memorize ታደርጉታላችሁ እና ትንሽ ከግማሽ ማንኪያ የምትሆን አሁንም እርጎ፣ plain እርጎ፣ ምንም አይነት flavor የሌለው፣ ምንም አይነት flavor የሌለው እርጎ ነው የጨመርኩት። እነዚህን ሶስቱን አንድ ላይ መለወስ ነው በቃ። ይሄንን በደንብ በደንብ አዋህዱት። በደንብ አዋህደውና ስቀባ ደግሞ አቀባቡን አብረን እናያለን። አብራችሁኝ ሁኑ። Like ማድረግም አትርሱ እህቶቼ ወንድሞቼ፣ በጣም አመሰግናለሁ። ይሄውና በደንብ mix ማድረጋችሁን እንዳትረሱ። በተለይ በሹካ ደግሞ ብታደርጉት ይመረጣል። በደንብ ድብልቅልቅ እንዲልላችሁ ማለት ነው። እርጎም ስላለ አንድ ላይ ከዛ በቃ እንደዚህ መቀባት ነው። ስትቀቡ በጣም በትዕግስት ቀስ እያላችሁ ሁሉም ቦታ እንደዚህ ከቀባችሁት በኋላ እንዲህ ከተዳረሰ በኋላ በቀላሉ በላዩ ላይ ደግሞ በጣም ምርጥ ነው። በድጋሚ ምጥጥ ያለው በዚህ ላይ በድጋሚ ያልተዳረሰውን ክፍተት ያለው እንደዚህ እያደረጋችሁ በደንብ አዳርሷት፣ ምንም አይነት ጉድለት እንዳይኖር ማለት ነው። እስከ 25 እስከ 30 ደቂቃ ከዛም በላይ ብትቆይበት ምንም አይነት side effect የለውም። ምንድነው በደንብ መድረቁን በእጃችሁ check ታደርጉታላችሁ፣ ምጥጥ ማለቱን ማለት ነው። በደንብ ደርቆ ምጥጥ አድርጎት መጥቼ የሚቀጥለውን step ደግሞ አብረን እናያለን። Like እያደረጋችሁ አብራችሁን ቆዩ። ይኸው 30 ደቂቃ ነው ያቆየሁት እና ደርቋል፣ ምጥጥ ብሏል። አሁን ይሄንን እንደዚህ እያደረጋችሁ ማንሳት ነው። በደንብ ነው ቆሻሻውን ይዘው ብድግ የሚለው። እንደ እንትን even የተራረፈ እዚህ ላይ ፀጉር ካለ እሱን ሁሉ ነው ይዘው ብድግ የሚለው። እዩት ቆዳችሁን እንዴት አድርጎ እንደሚያሳምረው። ድርቅ ብሏል። ይሄ ራሱ ምጥጥ አድርጎታል፣ ወደ ውስጥ መጦታል ማለት ነው። አሁን እኔ በሙሉ ይሄንን አነሳና በደንብ አድርጌ በሳሙና በደንብ እንቁላል ስላለ በሳሙና በደንብ አድርጋችሁ ሙልጭ አድርጋችሁ መታጠብ እንዳትረሱ። ውጤቱን ደግሞ መጥቼ አሳያችኋለሁ። አብራችሁ ቆዩ። ይኸው ታጥቤ መጣሁኝ። በጣም ስለሚሸት መጀመሪያ በሳሙናና ትንሽ ለብ ባለው ውሃ በደንብ መጽዳቱን ልብ በሉ። በደንብ ጽድት ይበል። ሁለቴም ከሆነ ደግማችሁ ታጥባችሁት ሽታውን ልብ በሉት። እሺ። ሌላ ደግሞ ከታጠብኩት በኋላ ሁላችንም ፊታችንን ሁል ጊዜ ነው የምናገረው፣ ከታጠብን በኋላ በባዶ መተው የለብንም። እኔ አሁን ወጣ ስለምል sunscreen አረግበታለሁ። እናንተም የፈለጋችሁትን oil እንደነ almond oil፣ olive oil። Olive oil fight ያደርጋል ፊታችን። Almond እና olive የፊታችን ቆዳ እንዳይጨማደድ fight ያደርጋል። ቆንጆ ነው እሱም። የፈለገ ሰው ደግሞ coconut ና castor oil እኩል እኩል ብዛቱን ማለት ነው። ብዛቱን እኩል እኩል አድርጉና ደባልቋቸው አስቀምጡት። እኔ በብዛት እጠቀመዋለሁ coconut ና castor። መጠኑን እኩል እኩል ታረጉና እሱንም መቀባት ትችላላችሁ። በተረፈ ያው ሁሌ እንደምነግራችሁ ታጥበን ቆዳችን ባዶ መሆን የለበትም። ሁሉም ቦታ ላይ sunscreen by the way ፀሐይ መከላከል ብቻ ሳይሆን የፊታችን ቆዳም እንዳይሸበሸብ የመከላከል ኃይል አለው sunscreen ማለት ነው። Sunscreen ተቀቡ። Sunscreen summer ም winter ም፣ እኔ በ summer ም እቀባለሁ፣ በ winter ም እጠቀማለሁ። የዛሬው treatment ይህንን ይመስላል። ሁላችሁም እንግዲህ like፣ share እና subscribe እያደረጋችሁ እንድትቀላቀሉኝ አደራ ላለው። Subscribe ስታደርጉ ደግሞ የደውሏን ምልክት ጠቅ ካረጋችኋት የምለቀው ቪዲዮ መጀመሪያ ቀድሞ ይደርሳችኋል ማለት ነው። እወዳችኋለሁ። ደህና ሁኑልኝ።